ሰላም አለይኩም ወራህመቱላሂ ወበረካቱ። በርካታ ሴት እህቶቻችን፣ ሙስሊም እህቶቻችን ሰርግ ላይም አንዳንድ ጥሪዎች ላይ የተለያዩ ነገሮች ላይ ሽፋሽፍት ወይም ደግሞ ሩሙሽ ይሉታል በአረብኛ፣ ይህን ነገር ይቻላል አይቻልም በሚል ላይ ውዝግብ ላይ ያሉ ሴቶች አሉ። አንዳንዶች ደግሞ ባለመጠየቅ ባለማወቅም ዝም ብለው በራሳቸው ምልከታ የሚያደርጉበት ሁኔታ አለና ሸሪዓዊ እይታው ምን ይመስላል? ሩሙሽ መጠቀም ወይም ደግሞ ሽፋሽፍት በሸሪዓችን ላይ ይፈቀዳል ያሉ ዑለሞች አሉ። እንደገና ደግሞ ሐራም ነው ያሉ ዑለሞች አሉ። ይፈቀዳል ያሉ ዑለሞች ምንድነው ቢያንስ ይሄ ዚና ነው ወይም ደግሞ ጌጥ ነው እንጂ ተጨማሪ ነገር አይደለም የሚል ማስረጃ ያቀርባሉ። እንደዛም ሆኖ ግን ይፈቀዳል ያሉ ዑለሞች ራሳቸው ለባሏ እንደዚሁም ደግሞ ሰዓቱን ጠብቃ ማለት የውዱ የምታደርግ የሆነች ሴት ከሆነች፣ ውዱ ያላት ሰላት የምትሰግድ ከሆነች በሰላት ከኢሻ በኋላ ወይም በሰላቶች መሀል ላይ እንጂ ለውዱ አይሆንም ብለው ይከለክላሉ። እንደገና ይፈቀዳል ብለው ደግሞ ምናልባት የወር አበባ ላይ በሆነችበት ሰዓት ላይ ረዥም ሰዓት ከሆነ መጠቀም የምትፈልገው የወር አበባ ላይ በሆነችበት ሰዓት ላይ ብትጠቀመው ብለው ያነሳሉ። ሌሎቹ ማለት ተጨማሪ ደግሞ የሚያነሱት እዚሁ ላይ ለባሏ ወይም ደግሞ ለሚፈቀዱላት ለራሷ መህረም ለሆኑ ሰዎች እንጂ አደባባይ ላይ ይህንን መጠቀም እንደማይፈቀድላት እንደማትችል አስረግጠው ይናገራሉ። ሌሎች ደግሞ በርካታ ዑለሞች እንደነ ኢብኑ ባዝ፣ እንደነ ኡሰይሚን እና እንደነ ፈውዛን ዑለማውል አስር በዘመናችን ላይ የነበሩ ዑለሞች እና ያሉ ዑለሞች ደግሞ እና ሌሎችንም ዑለሞች ጨምሮ ደግሞ በጣም ከባድ የሆነ ማስጠንቀቂያም ጭምር ሰጥተው በፍጹም ይሄ ነገር የተከለከለ ነው የሚል አቋም ላይ ድምዳሜ ላይ የደረሱ ናቸው። ከነሱ መካከል ማስረጃቸው ደግሞ የሚያቀርቡት ይሄ መቀጠል ነው ማለት አላህ ከሰጠው ተፈጥሮ በተጨማሪ ቅጥያ ነው። ቅጥያ ደግሞ ለአነ ላሁ ልዋሲላ ወልሙስተውሲላ፣ የቀጠለችዋንም የምታስቀጥለዋንም የምትቀጥለዋንም አላህ ይርገማቸው ብለዋሉ። በፀጉር ብቻ የሚወሰን አይደለም። ይህም ቀጣይ ነውና ጥፍር ምሳሌ መቀጠል፣ ጥፍር ላይ ሌላ ጥፍር መጨመር artificial፣ ይህም artificial የሆነ ሽፋሽፍት መጨመር ከመቀጠል ነው የሚቆጠረው ብለዋሉ። ሌላኛው ደግሞ ተግይሩ ኸልቅላህ፣ የአላህ ሱብሓነሁ ወተዓላን አፈጣጠር መቀየር ነው። አላህ የፈጠረልን ነገርን ተጨማሪ ነገር ማድረግ ነውና ይህም ደግሞ ወለዩገይሩነ ኸልቅላህ፣ ሸይጣን ከዛተው ውስጥ አንደኛው ያንተን አፈጣጠር እንዲቀይሩ አደርጋቸዋለሁ ብሎ ዝቷል፣ የሰው ልጆች ላይ ማለት ነው። ከዚህ አንጻር ሐራምነቱን በጣም አጥብቀው ይናገራሉ። እንግዲህ አላህ የረገመበት የሆነ ከባድ የሆነ ወንጀል ነውና ይሄ በዚህ በኺላፍ መካከል ያለ ጉዳይ ከሆነ አንዳንድ ጊዜ ምንድን ነው ደዕ ማ የሪቡከ ኢላ ማ ላ የሪቡክ፣ የሚያጠራጥረውን ትቶ ወደማያጠራጥረው መሄድ ብልህነት ነውና ሴት እህቶቻችን ይህንን ነገር ያው ብንተወውና ብትተዩ አደባባይ ላይ መውጣቱ ሙሉ በሙሉ ሁሉም ዑለሞች አደባባይ ላይ ሌላው ሰው በሚያይ መልኩ መውጣቱ አደባባይ ላይ በጣም የተከለከለ ነው። ይሄ ሜሽ ነው የሚባለው ቅንድብ ራሱ ተሰርቶ ሴቶች በአሁኑ ሰዓት normal አድርገውታል። እንደው ሀራም ደረጃ ላይ እንኳን ዑለሞች ባያደርሱት እሱን አደባባይ ላይ መውጣቱን ግን ይስማሙበታል። አይፈቀድም ለማንኛውም ሴት ማለት ነው። ስለዚህ ይህንን ጥንቃቄ ለማድረግ ያህል ነው። አላሁ አለም።